አሜሪካ እንግዲህ በሰው ልጅ እኩልነት በዲሞክራሲ አምናለሁ የምትል ሀገር ናት እና ሩሲያ ደግሞ ራሷን የቻለች አንድ ሉዓላዊት ሀገር ናት እና በሀገሯ የፈለገችውን እምነት የማራመድ መብቷን አይጥስም።
ምን ማለታቸው ነው የሚለውን ለመረዳት ቭላዲሚር ፑቲን ምን እያሉ ነው የሚለውን ደግሞ ስናይ ወይ የሚገባን ነገር ይኖራል። ቭላዲሚር ፑቲን ዲሞክራሲ እንደ ሀገሩ ባህል መሆን አለበት። ጾታ የሚባለውን ነገር አሁን እነሱ በየትምህርት ቤታቸው አዲስ curriculum አድርገው ወንድ ሴት ብቻ አይደለም፣ ሶስተኛ ጾታ እኔም ራሴ ስለማይገባኝ ብዙ እንትን አለው። ሶስተኛ ክፍት ቦታ አለ።
ወደፊት መሆን የምትፈልገው ለማለት ነው።
ያ ማለት አንድ ሰው ወንድ ሆኖ ስለተወለደ ወንድ ነው ማለት አይደለም። ወንድ ነው ብለህ በዛ definition ውስጥ አጠረቅቀውም። ራሱን አይቶ ነው ጾታውን የሚለው።
ሩሲያ እንደ ሀገር ባለፈው ለምሳሌ የሶሻሊዝም ስርዓት ሲያበቃለት ከኢትዮጵያ ጋራ የኦርቶዶክስ ቤተክርስቲያን ተመሳሳይ በመሆኑ በጋራ የሰሯቸውም ነገሮች አሉ እና ይሄ ነፋስ ኢትዮጵያን ይዞ አይሄድም ወይ?
ዝም ካል ሩሲያን እንደ ሶቪየት ህብረት ለመበታተን ነው የሚፈልጉት። የመጀመሪያ መሳሪያቸው ምንድን ነው? እንዴት ነው eradicate የሚያደርጉት? እንዴት ነው ሩሲያን የሚያጠፉት ብለህ ስትል ሩሲያ በጣም ሰፊ ሀገር ናት። በውስጧ ብዙ culture ኦች ይዛለች። እኔ በግሌ በጣም የደነገጥኩበት ነው። አንዳንድ ጊዜ አሁን ኢትዮጵያ ውስጥ ለምሳሌ አሁን ኢትዮጵያ ላይ አሜሪካና ምዕራብ አውሮፓ ህብረት ተጣምሮ የሚያካሄዱት ፖሊሲ ምንድን ነው እላለሁ። ብዙ ጊዜ እንግዲህ አዋዜን የሚከታተል ሰው ይሰማል። Geopolitically ትርጉም አይሰጥም። የአሜሪካ interest ከሚሉትም አንጻር ትርጉም አይሰጥም።
ይህ ከዓለምነህ እንስማ ፕሮግራማችን ነው። ከዓለምነህ እንስማ ፕሮግራማችን ሁልጊዜ እናንተ በተመቻችሁ እና ልባችሁ በፈቀደ ጊዜ በዩቲዩባችን ላይ ታገኙናላችሁ። ዛሬ ከዓለምነህ ጋር የምናነሳው ለየት ያለ ነው። ለምን አውሮፓውያኖች ከአሜሪካ ጋር ሆነው በሩሲያና በዩክሬን የሚደረገውን ጦርነት ይህንን ያህል መስዋዕትነት ለመክፈል ፈለጉ? በእርግጥ ለዩክሬን አስበው ነው? ከጀርባው አንድ የተደበቀ ነገር አለ? ዓለም እኔም እንደ ሁልጊዜ ሳስበው በጣም የሚያሳስበኝ ነገር አሁን እንግዲህ አውሮፓን ብንወስድ መብራት ለኩሶ ሳውና ምናምን መጠቀም የማይችሉበት ደረጃ ላይ ደርሰዋል። ይህ መስዋዕትነት በእርግጥ ለዩክሬን ነው ወይስ ከጀርባው አንድ ነገር አለ ብለህ ታስባለህ?
አሁን ያነሳው ጥያቄ ሌላ side ሌላ መልክ እንዳለው ነው። አሁን ደግሞ እየሰማን ያለ ነው እና ይሄንን ለማመን ግን ተቸግሬያለሁ። እና መጀመሪያ ላይ የአሜሪካ የውስጥ ፖለቲካ ለምሳሌ ፎክስ ኒውስ፣ ሲኤንኤን አሉ። ሲኤንኤንን የግራ ኃይሎች ነው የሚሉት፣ ፎክስ ኒውስ የቀኝ ኃይሎች ወይም ወደ የሪፐብሊካኖች ድምፅ ፎክስን፣ ያኛውን ደግሞ የዲሞክራቶች አጀንዳ አስፈጻሚ አድርገው ነው የሚያቀርቡት። ይሄ የእነሱ የውስጥ ጉዳይ ነው። ነገር ግን አንዳንድ ጊዜ አሁን ለምሳሌ ፎክስ ኒውስን ስትከታተል 24 ሰዓት የዚህን የጆ ባይደንን መንግስት ኃጢአት ነው የሚያወራው። አሜሪካ እንዲሆነች እንደዚህ ጥለመጣ እንዲህ ልትሆን ነው፣ እንዲህ ልትሆን ነው፣ እንዲህ ልትሆን ያና የዛ የእነሱ የውስጥ ፖለቲካ አካል አድርጌ ነው የማየው። Even የሚያቀርቡትን fact እንኳ እንደ fact ለመቀበል ይቸግራለሁ። የሁለቱ ተፎካካሪ ተለዋዋጭ ገዢ ፓርቲዎች የማያቋርጥ ጦርነት አካል አድርጌ ነበር የማየው። አሁን ግን በቅርቡ ታከር ካርልሰን የሚባል የፎክስ ኒውስ አቅራቢ አለ፣ show አለው እዛ ላይ እና የታወቀ ነው እና በሚሊዮን የሚቆጠር ሰው የሚያየው ነው። የእሱን ፕሮግራም ሰማው እና የፕሮግራሙ ዋነኛ አጀንዳ ዩናይትድ ስቴትስ አሜሪካ ውስጥ አሁን የዲዘል ክምችት እጥረት እንዳለና ከአሁን በኋላ ከ20 ከ22 ቀን በኋላ አሜሪካ ውስጥ ዲዘል እንደማይኖር ነው።
አሜሪካ ውስጥ።
አዎ፣ የናፍጣ እንደማይኖር ነው። ባቡሮች እንደሚቆሙ፣ መርከቦች እንደሚቆሙ፣ ናፍጣ የሚሰሩ ጄኔሬተሮች እንደማይሰሩ እና ኢኮኖሚውን collapse ሊያደርገው የሚችል ነው የሚል እንትን ይዞ ነው የቀረበው። ይሄንን በተመለከተ የጆ ባይደን አስተዳደር ምን እየተደረገ እንደሆነ እንኳ በቂ ምላሽ ሊሰጥ አልቻለም በሚል ትችት ነው የሚያቀርበው። እንደነገርኩህ ለእንደነዚህ አይነት እንትኖች ብዙ ትኩረት አልሰጥም እኔ። ገብቶሃል? የዛው የውስጥ እንትን አድርጌ ነው የማስበው እንጂ አሁን የአሜሪካ Thanksgiving Day አሁን 22 23 ቀን ቢቀረው ነው እና ከዛ ጊዜ ጀምሮ በበነጋታው የ energy የነሱ quote አድርጎ ነው አይኖርም እና በሚል ነው ያቀረበው። አሁን እውነት ሆኖ ከ Thanksgiving ቀን በኋላ አሜሪካ ውስጥ ዲዘል ጠፍቶ ይሄ ይሆናል የሚል እምነት የለኝም። ግን ማንኛውንም ውጥረት exploit የማድረግ ነገር አለ የውስጥ ፖለቲካቸው። ይሄ ነው የእሱ point። በዚህ ውስጥ የተናገረውን አሁን እኔን affect ያደረገኝ እና ያቀረባቸው ሰው ናቸው። ምንድን ነው የሚለው መሰለ፣ በአሁኑ ሰዓት አውሮፓ በፍጥነት የኋልዮሽ እያሽቆለቆለች እየሄደች ነው እና ወደ ጽልመት እየሄደች ነው። ለምሳሌ ጀርመን ብትሄድ ጥንታዊ ጥብቅ ደኖችን እንትን እያሉ ምንድን ነው እየመነጠሩ ማንደድ ጀምረዋል።
እየመነጠሩ ነው። በማገዶ እጥረት
በኃይል እጥረት የተነሳ ማለት ነው። ከዚህ ቀደምም ይህን ተነጋግረናል። የትልቋ consumer ነች የራሽያን የተፈጥሮ ጋዝ እና በአጠቃላይ እነዚህ የኬሚካል ኢንዱስትሪ የምትላቸው የመስታወት የመሳሰሉት እነዚህ collapse እንደሚያደርጉ ነው፣ እንደሚዘጉ ነው ሲነገር የነበረው። ይሄ fact ነው። በጣም ተጠቃሚ ናቸው የዚህ እና የጀርመን ኢኮኖሚ ራሱ shrink ያደርጋል። የዓለም ባንክ ምንም የሰጡት እንትን ነው። የዓለም ኢኮኖሚ በጣም
እየወረደ ነው።
አዎ፣ እየወረደ ነው የሚሄደው። የኢኮኖሚ ድቀት፣ የኢኮኖሚ እንገባለን ነው የሚሉት በዚህ ጦርነት ምክንያት ይሄ የተነገረ ነው። ስለዚህ እዚህ ዋነኛው ደግሞ የዚህ ሁሉ ሞተር የዩክሬን ጦርነት ነው። በዩክሬን ጦርነት ምክንያት ሩሲያ ላይ የተጫነው ማዕቀብ ነው የዚህ ሁሉ መሰረቱ። እንግሊዝ በዚህ ክረምት ከ10,000 ሰው በላይ በብርድ ይሞታል ብላ ፕሮጀክት አድርጋለች።
ከ10,000 ሰው በላይ።
ከ10,000 ሰው በላይ በዚህ ክረምት።
በአንድ ትልቅ በምንለው ጦርነት ውስጥ የማይሞት
እነዚህ አንደኛ ዓለም ሀገሮች ናቸው። እና አሁን እንግዲህ ህዳር ምንድን ነው ታህሳስ መጨረሻ ገደማ አጋማሽ ጀምሮ እስከ መጋቢት ነው የሚቆየው የእነሱ ክረምት 4 ወር ከምናምን። ምንድን ነው ወደ አሜሪካ ደግሞ ስትመጣ በአንጻራዊነት አሜሪካ ትሻላለች ነው የሚባለው። አሜሪካ ራሱ ዲዘል አሁን ያለውን የናፍጣ እጥረት አንስቶ አሜሪካ ከ25 ቀን ከ2 ከ3 ቀን በላይ የሚያቆይ ክምችት የላትም። ትልቁ point ግን ምንድን ነው ታዲያ ስትል ከባድ የሚባል መስዋዕትነት እየከፈሉ ነው ያሉት አሁን በግልጽ በምታየው ማለት ነው። እና አሁን ከፊታችን የሚጠበቀውን ክረምት ራሳቸው ክረምቱ ራሱ የቭላዲሚር ፑቲን ትልቁ መሳሪያ ይሆናል የሚባለው። አዎ፣ እና ይሄን ያሉና ምንድን ነው ምክንያቱ የሚል ነው እንትን ያነሳው እና ምን ይላል? ለዚህ መልስ የሚሰጠን አልነበረም ይላል። ነገር ግን አሁን የዩናይትድ ስቴትስ አሜሪካ የሜሪላንድ state or ግዛት congressman ጃሚ ራስኪን ይህን አሁን እናንተ የምናደርገውን በተለይ በዩናይትድ ስቴትስ አሜሪካ የሚገኙ አድማጮቻችን personal ያውቋቸዋል ሰውየው ብዬ ነው የማስበው። ምክንያቱም ብዙ ኢትዮጵያውያን ዋሽንግተን ሜሪላንድ ይኖራሉ። ገብቷል። እኚህ ሰው ምን አሉ ነው የሚለው መሰለህ፣ የተፈለገው መስዋዕትነት ይከፈል፣ ምንም መስዋዕትነት ይከፈል። አባባል ገብቷል። የህይወት የኢኮኖሚ ምንም መስዋዕትነት ይከፈል፣ ወደኋላ የማይባልበት ነገር ቢኖር ሩሲያን ማጥፋት ነው።
ምክንያቱንም ሲያስቀምጡ ሩሲያ ጠንካራ የሆነ የኦርቶዶክስ ክርስትና ወግ አጥባቂ tradition ያላት ሀገር ነች። እሱ መጥፋት አለበት፣
ይሄ በጣም ከባድ ነው።
ልናጠፋት ይገባል ብለው ተናግረዋል ይላል።
ይሄ በጣም ከባድ ነው።
ከባድ፣ I mean እንግዲህ አሜሪካ ትልቅ ሀገር ነች ብያለሁ እና አሜሪካን ውስጥ የማይባል ነገር የለም። ገባ? ለምሳሌ አንድ ዳር የሆነ አንድ ራፐር ቢለው አንድ አቅሉን የሳተ ሰባኪ ቢለው የሆነ ሌላ እንትን እንደዚህ እኚህ ይሄ ጃሚ ራስኪን በተለይ አሁን ዩናይትድ ስቴትስ አሜሪካ ሜሪላንድ ውስጥ በኢትዮጵያ ይኖራሉ ብያለሁ። Probably ከኚህ የምክር ቤት አባል ጋር አካላዊ ትውውቅም ይኖራቸዋል። ገብቶሃል ወይ? በኢትዮጵያ ጉዳይ አነጋግሯቸው ሊሆን ይችላል። So many things and this person ሩሲያ የኦርቶዶክስ ክርስትና conservative tradition ኗ ያላት አገር ስለሆነች መጥፋት አለባት። እና ታከር ካርልሰን ምን ይላል? Basically ዩክሬን ላይ እየተካሄደ ያለው ጦርነት እኛ እንደሚመስለን የእንትን ጦርነት አይደለም ነው የሚለው። የፖለቲካ ወይም የኢኮኖሚ እንደዚያ እኛ እንደምናስበው አይደለም ጦርነቱ፣ ጂሃድ ነው ይላል። ሃይማኖታዊ ጦርነት ነው ይላል።
ግን አለም እንደው አያይዘህ እንድትመልሰው ነው። አሜሪካ እንግዲህ በሰው ልጅ እኩልነት በዲሞክራሲ አምናለሁ የምትል ሀገር ናት እና ሩሲያ ደግሞ ራሷን የቻለች አንድ ሉዓላዊት ሀገር ናት እና በሀገሯ የፈለገችውን እምነት የማራመድ መብቷን አይጥስም? እንደው ጦርነቱን ይበልጥ ሳያካረረውም?
የመጣስና ያለመጣስ ጉዳይ ብቻ ሳይሆን ይሄ ጦርነት ዩክሬን ውስጥ በዩክሬን አማካኝነት ምዕራባውያን ከሩሲያ ጋር የገጠሙትን ጦርነት በዚህ መንገድ አይቼው አላውቅም። አሁን ሃይማኖታዊ ጦርነት ነው ብሎታል ታከር። ጦርነቱ ሃይማኖታዊ ጦርነት ነው ብሎታል። ስለዚህ አሁን ሃይማኖታዊ ጦርነት የቱ ሃይማኖት ከየቱ ጋር ገብቷል። ግን ይሄ ጦርነት በራሽያ ክርስትና ኦርቶዶክሲ ላይ ያነጣጠረ እና እሱን ለማጥፋት እንደዛ አይነት character ያላትን ሩሲያ ለማጥፋት መሆኑን ግን እኚህ congressman ተናግረዋል። ይሄ እሳቸው በአንደበታቸው ጮክ ብሎ ይናገሩ እንጂ የዲሞክራቶችም የሪፐብሊካኑም አንድ አቋም ነው ይላል። አስደንጋጩ ነገር ደግሞ ይሄ ነው አቋማቸው ይላል።
ያው በጣም ከባድ ነው።
ስለዚህ ሁለቱም በዚህ ጉዳይ ላይ የተስማሙ ናቸዋል። ራሽያን እንትን በማለቱ ይላል። ይሄ ከዚህ ቀደም ትዝ ይልህ እንደሆነ 9/11 በተፈጸመበት ጊዜ እንደ የ cultural clash፣ የባህላዊ ግጭት ወይም ደግሞ ሃይማኖታዊ እንትን ገብተዋል። ምዕራቡ ያው ብዙ ጊዜ ክርስትና ነው። በእስልምናና በክርስትና መካከል ያለ የ clash ተደርጎ ነበር የታየው፣ አድርገው ነበር ያቀረቡት። አሁን ደግሞ እንደምናየው ይሄንን በተመሳሳይ clash አድርገው ነው እያቀረቡት ያሉት፣ ሃይማኖታዊ ጦርነት ነው። ይሄ በጣም አስደንግጦኛል። ምክንያቱም ምን ማለታቸው ነው የሚለውን ለመረዳት ቭላዲሚር ፑቲን ምን እያሉ ነው የሚለውን ደግሞ ስናይ ወይ የሚገባን ነገር ይኖራል። ቭላዲሚር ፑቲን ዲሞክራሲ እንደ ሀገሩ ባህል መሆን አለበት ይላል። ዲሞክራሲ የነዛን ዲሞክራሲ by definition ዲሞክራሲ የሀገራቱን ባህሪ መጠበቅ አለበት ይላል። ወይም የሀገራቱን ባህል፣ ልምድ፣ way of life እነዚህ ነገሮች የሚጠብቅም መሆን አለበት ነው ግጭቱ። ስለዚህ አሁን ብዙ ጊዜ ቭላዲሚር ፑቲን በተደጋጋሚ የተናገሩት ምንድን ነው? Satanism ነው የሚያራምዱት ምዕራባውያን። አሜሪካ መሩ ምዕራቡ ዓለም የሚያራምደው ሰይጣናዊነትን ነው። Satanism black ይሄ እሱ ቭላዲሚር ፑቲን ያለው ነው። እና ወላጆች ልጆቻችሁ ሶስት ጾታ እንዲኖራችሁ ትፈልጋላችሁ ብለው ጠይቀዋል። ይሄን እኛ አዋዜ የተከታተለ ሰምቶታል። እዚህ ያለው clash ምንድን ነው? አሁን ለምሳሌ በአብዛኛው አሁን በምዕራቡ ዓለም ትልቁ አጀንዳ ሆኖ ትልቅ አጀንዳ ሆኖ የሚቀርበው ብዙ ጊዜ ስንከታተል እነዚህ LGBT rights የሚባል አለ። እያንዳንዱ ቃል L ምንድን ነው፣ G ምንድን ነው፣ B ምንድን ነው፣ T ምንድን ነው የሚለውን ተርጎም አንችልም። በእኛ ማህበረሰብ ነውር ነው። እና እነዚህ በ LGBT rights ውስጥ ግን በጥቅል ምን ማለት እንችላለን? አሁን በራሽያ ክርስትና ኦርቶዶክሲ ውስጥ ያው ጋብቻ ትልቅ ቦታ ነው። በሃይማኖት አስተምህሮም ክርስቶስ የመጀመሪያ ታምሩንም የሰራው ያሳየበት
ቃና
ዘገሊላ ያው ጋብቻ ነው። ይሄ እንግዲህ ለጋብቻ ያለው ቅድስና ነው። ዲሞክራሲ supreme፣ የምዕራባውያን ዲሞክራሲ supreme ሲሆን ሁሉም ነገር ከዚህ ዲሞክራሲያዊ እሳቤ በታች ነው መዋል ያለበት ነው ይመስለኛል እኔ እንደምረዳው የምዕራቡ። እና ስለዚህ አሁን በምዕራቡ ዓለም በተወሰኑት ጋብቻ እኛ እንደምናውቀው በወንድና በሴት መካከል ብቻ የሚደረግ አይደለም። እንደገና ጾታ የሚባለውን ነገር አሁን እነሱ በየትምህርት ቤታቸው አዲስ curriculum አድርገው ወንድ ሴት ብቻ አይደለም፣ ሶስተኛ ጾታ አለ። እኔም ራሴ ስለማይገባኝ ብዙ እንትን አለውም። ሶስተኛ ክፍት ቦታ አለ።
ወደፊት መሆን የምትፈልገው ለማለት ነው።
ያ ማለት አንድ ሰው ወንድ ሆኖ ስለተወለደ ወንድ ነው ማለት አይደለም። ወንድ ነው ብለህ በዛ definition ውስጥ አጠረቅቀውም። ራሱን አይቶ ነው ጾታውን የሚለው። እንደገና ከዚህ በተነሳ ደግሞ ወንድ የነበሩ ሴት፣ ሴት የነበሩ ወንድ የሆኑ ዘንድ ደግሞ በሕክምና ያው የጾታ ለውጥ ታደርጋለህ። እነዚህ ነገሮች የዲሞክራሲ የሰው ልጅ የነፃነት አካል ተደርገው የሚታዩበት ዓለም በአብዛኛው ምዕራቡ እና ይህም በእነሱ ውስጥ ነው። በምዕራባውያን የሚያደርጉት ግፊት አለ በግልጽ የሚታይ። በጣም አይተህ ከሆነ ብዙ የአፍሪካ መሪዎችን የተለያየ ጊዜ በ CNN በምናምን ሲቀርቡ እንመለከታለን። ለምሳሌ ሩቶ በተለይ አሁን እንደሚመስለኝ በምዕራባውያን ዘንድ በተለይ አሁን አሜሪካ በዚህ በአፍሪካ በምስራቅ አፍሪካ አካባቢ ኬንያን ልዩ ማዕከል የማድረግ ነገር እናያለን። እና በፊትም ኦባማ ሀገሩ ነች እና ይልቅ ብዙ በጎ ነገር ጠብቀን ነበር። በእሱ በስልጣን ላይ በነበረበት ጊዜ ኬንያን የዲሞክራሲ ማዕከል ለማድረግ አሜሪካ ቋሚ የሚባል ፖሊሲ ያላት ከአፍሪካ ውስጥ ከእኔ እስከማውቀው ከግብፅ ጋር ነው። ግን ምናልባት ኦባማ በመጣ ጊዜ አንዱ ትልቁ አጋጣሚ ዲሞክራሲ ብዙ በጎ ነገሮች አሉት። ዲሞክራሲ ሀሳብን የመግለጽ፣ እኩልነት፣ እንደዚህ የመሳሰሉትን ነገሮች እና እነዚህን ነገሮች ኬንያን center ሊያደርጋት ቢችል ከኬንያ ጋር ቋሚ ግንኙነት የምትለው ነገር አይነት ሊደረግ ቢችል በዚህ አካባቢ ዲሞክራሲ እንዲያብብ ማዕከል ትሆናለች። ዲሞክራሲን outrightly reject የሚያደርጉ አገዛዞች አፈና ውስጥ ያሉ ኃይሎችም በቅርብ ርቀት መሸሻ፣ መኖሪያ እና ሀሳባቸውን ማራመጃ መድረክ ልትሆን ትችላለች ኬንያ።
በምሳሌነትም ልትታይ ትችላለች።
እንደዚህ የሚል expectation ነበረን። ይሄ አይደለም የሆነው። አሁን እየሆነ ያለው ሁለት ተከታታይ የኬንያ መሪዎችን ይሄን ጥያቄ ሲያነሱባቸው ትዝ ይል እንደሆነ ኦባማ እዛ ሄዶ በሚያደርገው ንግግር ላይ ትልቅ አጀንዳ አድርጎ አቅርቦታል። እሱ ከመምጣቱ በፊት ኬንያን አቋም ወስደው ብዙ ውዝግብ ተነስቶ ነበር። ከዛም በኋላ ይሄ ማን ነው ኡሁሩ ኬንያታ በተመሳሳይ ሁኔታ ጠይቀውታል። ይህን ጉዳይ አንስተው እንደገና አሁን ደግሞ ሩቶ ሩቶንም ተመሳሳይ ጥያቄ አንስቷል። የ LGBT rights በሚል ማለት ነው። ምላሻቸው ያው የአፍሪካ አጀንዳ እንዳልሆነ ነው ሁሉም መሪዎች የገለጹ። የኡጋንዳው ፕሬዚዳንት በተደጋጋሚ ነው የሚጠየቀው። ስለዚህ አሁን ከዚህ አንጻር በአፍሪካ ደረጃ ይሄንን LGBT rights የምትለውን ነገር ተቀብላ የራሷ የዲሞክራሲ አካል አድርጋ ተቀብላ በመኖር ላይ የምትገኝ ሀገር ደቡብ አፍሪካ ናት። አሁን አደገኛ የሚሆነው ነገር ቭላዲሚር ፑቲን ይሄ አይሆንም ሩሲያ ላይ በሚል የራሽያ ማንነቷ፣ መገለጫ ባህሏ፣ እሴቷ፣ እሷነቷ ይሄ መሆኑን በአደባባይ የሚናገር መሪ ነው ቭላዲሚር ፑቲን። እና አሁንም በተደጋጋሚ በሚያደርጋቸው ንግግሮች ውስጥ እንትን ይል ነበር። እና ብዙዎቹ ምዕራባውያን ሚዲያዎች rant ነው የሚሉት፣ ዝም ብሎ መዘባረቅ፣ ይሄ እውነተኛ ምክንያት ለመሸፈን የሚደበቅበት ጉዳይ አድርገው ነበረ የሚያስነብቡት። በነገራችን ላይ fair የምትለው ሚዲያ ወይም balance እንደዚህ አይነት ነገር እንደሌለ ነው እያየን ያለ ነው። ራሱ ጋዜጠኛው ነው criticize የሚያደርገው ሰው። ግን አሁን እየሰማነው ነገር ማንም ሰው Fox News ላይ ገብቶ የካርልሰን ፕሮግራም ማዳመጥ ይችላል። Plus ደግሞ ቅድም እንዳልኩ የበለጡ ነገሮች መመርመር ጃሚ ራስኪን የተባሉ የሜሪላንድ እንደራሴ ናቸው። የአሜሪካ congressman ናቸው። ሩሲያ የኦርቶዶክስ ክርስትና ወግ አጥባቂ ባህል ስላላት ይሄ መደምሰስ አለበት ይህች ሀገር እና ይሄን ለማድረግ ነው ጦርነቱ፣ ይሄ ነው ሃይማኖታዊ ጦርነት ነው በማለት ነው ያቀረበው። እና እኔ በግሌ በጣም የደነገጥኩበት ነው። አንዳንድ ጊዜ አሁን ኢትዮጵያ ውስጥ ለምሳሌ አሁን ኢትዮጵያ ላይ አሜሪካና ምዕራብ አውሮፓ ህብረት ተጣምሮ የሚያካሄዱት ፖሊሲ ምንድን ነው እላለሁ። ብዙ ጊዜ እንግዲህ አዋዜን የሚከታተል ሰው ይሰማል። Geopolitically ትርጉም አይሰጥም። የአሜሪካ interest ከሚሉትም አንጻር ትርጉም አይሰጥም። በየትኛው የታሪክ አጋጣሚ ነው ኢትዮጵያ የአሜሪካንን interest ያላራመደችው? Of course በደርግ ጊዜ ኮሚኒስት ምናምን ነበር፣ እሱ ሌላ ነገር ነው። ጃንሆይ በአሜሪካ ወዳጅነታቸው የሚታወቁት አይደለም እንዴ? ያ ማህበረሰብ አይደለም እንዴ አሁን ተመልሶ የመጣው? ስለዚህ ኢትዮጵያውያን ያን ያህል ጸረ ምዕራብ የሆነ፣ አሁን ካልኩ ከነዚህ አጀንዳዎች ውጪ ጸረ ምዕራብ የሆነ አቋም የላቸውም። ገብተዋል። ወይም ደግሞ ማንኛውም የአሜሪካ interest ኢትዮጵያን ከጎኗ ማሰለፍ ከሆነ አሜሪካ ከህዝቡ ጋር መስራት አለባት ማለት ነው። ግን አሜሪካ በግልጽ እንደሚታየው በሂደት የኢትዮጵያን ሉዓላዊነትና የግዛት አንድነት ሊያጠፋ የሚችል፣ ሀገሪቱን ከፈጠሩ ብሔራት መካከል ነጥሎ የተወሰነውን ብሔር ደግሞ፣ ገብቷል፣ የመኖሪያ ግዛቱን የሚያሳጣ
እና ማሸማቀቅ
በገዛ ሀገሩ ተንከራታች የሚያደርገውና ለእልቂት በሚሊዮን የሚቆጠሩትን ለእልቂት ሊዳርግ የሚችል፣ አንዳንድ ቀን በዛ መንገድ ለማሰብ ይዘገንናል። ለምንድን ነው እንደዚህ አይነት ፖሊሲ የምታራምደው? ምንድን ነው? እንዴት ነው የአሜሪካ interest አሁን በያዘችው አቋም ውስጥ የሚጠበቀው የሚል ጥያቄ ተነሳል። እና ለእኔ መቼም አዋዜን የሚከታተል ሰማ geopolitically ይሄ በሚለው ቦታ ትርጉም አይሰጥም፣ በፍጹም ትርጉም አይሰጥም። የአሜሪካ interest በሚለውም ትርጉም አይሰጥም። ስለዚህ እውነቱን ለመናገር መጨረሻ ላይ የደረስኩበት ድምዳሜ በግሌ እንግዲህ probably እንግዲህ ማንኛውም ኃይል ወይም ቡድን አሁን ኢትዮጵያ ውስጥ የብሔር ፖለቲካ ከተጀመረ ቆይቷል። ምንም ልናደርገው አንችልም። ገብተዋል። ሀገሪቱን በብሔር ደረጃ የከፋፍሎ እንደ ሀገር ብዙ አዎ አድርጎ እንደሱን የሚያገና Commonwealth እኮ ነው። ኢትዮጵያን እኮ እንደ Commonwealth ነው የጋራ ብልጽግና። አሁን እንትኖች ምንድን ነው ድሮ በእንግሊዝ ቅኝ ግዛት ስር የነበሩ ሀገሮች የጋራ Commonwealth ሀገሮች ነው የሚባሉት።
Or ደግሞ አሁን ሩሲያ ብትመለከት ከሶቪየት መፍረስ በኋላ የተወሰኑ ሀገሮች የኮመንዌልዝ በሚባል እንትን አድርገዋል እንጂ natural የሆነ እንትን የሌላቸው፣ ቦንድ የሌላቸው አገራት አድርጎ የሚያስቀምጥ ህገ መንግስት ነው የኛ። እና የኢትዮጵያ ህዝብ ትግል ይሄ ከዚህ ህገ መንግስት ነፃ ለመውጣት ነው ብዬ ነው የማስበው። ምክንያቱም የኢትዮጵያ ሉዓላዊነትና የግዛት አንድነት ጥያቄ ውስጥ መግባት የለበትም። ምክንያቱም ኢትዮጵያዊነት ሁሉም ኢትዮጵያዊ የሰራው ነው። ከላይ ያሉት ፖለቲከኞች የፈለገው ቋንቋ ለእነሱ የስልጣን መጠቀሚያ፣ እድሜ ማራዘሚያ ምናምን ይጠቀሙበት እንጂ ኢትዮጵያን በመስራቱ ሂደት ውስጥ ወዶም ተገዶም በለው በዚህም ሆነ በዚያ ምክንያት ኢትዮጵያን የሰራው የኢትዮጵያ ጭቁን ህዝብ ነው። ገባ? እዚህ ውስጥ የማንም ብሔር እኩል አስተዋጽኦ አለው። ይሄንን ለመካድ የሚፈልጉ በማንኛውም መድረክ ቢነጋገሩ አንድ step አይሄዱም። እውነት ነው። እኔ እናንተም ሌላውም አውቀን የሚሆን ሳናውቅ፣ ገብቶን የሚሆን ሳይገባን ለኢትዮጵያ የራሳችን የሆነ አስተዋጽኦ አለን። ስለዚህ ኢትዮጵያ የሁሉም ድሃ ኢትዮጵያ ስሪት ናት እና ዋስትናው መዳኛውም ተስፋዋም እሷ ናት ብዬ ነው የማስበው። ከላይ ያሉት ፖለቲከኞችን ከህዝቡ ላይ የተመሰረተ ፖለቲካ፣ የጸጋ ፖለቲካ በሚጀመርበት ጊዜ እንደ ቅጠል ረግፎ የሚጠፉ ናቸው። ገብተዋል እንጂ ለጥቅማቸው አስቀድመው የተደራጁ ኃይሎች በቁጥጥር ስር ያደረጉት ህዝብ ሆኖ ነው እንጂ የኢትዮጵያ ህዝብና ኢትዮጵያዊነት ጠብ የላቸው። ይህን ካልን በኋላ ማለት የሚቻለው ምንድን ነው? ግን ስልጣን ላይ ስትሆን ያ ስልጣን ላይ የሆነ group፣ ለምሳሌ ደርጎች፣ እነዚህ military ያ ጁንታ ነው ወይም ደግሞ ደርግ ራሱ clique ነው። እና ይሄ ያ ስልጣን ላይ በነበረበት ጊዜ ከኮሚኒስት መንግስታት ጋር ግንኙነት ነበር አይደለም? ስለዚህ አሁን ሌላ ዝርዝር ውስጥ እየገባው አይደለም። ደርግ ስለ ኢትዮጵያዊነትን አራመድ አላራመድም የሚል ጥያቄ ለማንሳት አይደለም። ነገር ግን power ነበረው ባለው ግንኙነት። እንደዚሁም ደግሞ ከዛም በኋላ የመጣው መንግስት በብሔር የተደራጀም ሆኖ እንደ ብሔር በመንግስትነት በቆየበት ጊዜ ከ power ነበረው በመንግስት። በዚህ አማካኝነት ሀገሪቱ ብታገኛቸው የውጭ እርዳታዎች፣ በነዛ ነገሮች ሁሉ የመሰልጠን፣ የማወቅ፣ የመበልጸግ፣ ራሱን የመካን ብዙ እድሎች አሉት። ስለዚህ በዚህ ሂደት ውስጥ ስልጣኑን በሚያጣበት ጊዜ በዛ ስልጣን ውስጥ ከነበሩ ኃይሎች ጋር ያ ኃይል ያፈራቸው በጥቅም የተሳሰራቸው ኃይሎች ይኖራሉ። ገብተዋል። ለምሳሌ አሁን እነ ብሊንከን የውጭ ጉዳይ ሚኒስትሩ፣ ሱዛን ራይስ፣ ጄክ ምናምን ማን ነው የ security ምናምን የጆ ባይደን የብሔራዊ ደህንነት አማካሪ፣ እነዚህና ሌሎች አሉ። እነዚህን እኔ ራሴ ይሄ አንድ አሜሪካዊ ኮሎኔል አለ። ብዙ ጊዜ በጣም በሚዲያ ላይ ትልቅ ድምፅ ያለው ሰው ነው እና oligarchs ብሎ ነው የሚጠራቸው እነዚህ ሰዎች። እነዚህ ሰዎች የጆ ባይደን አስተዳደርን የሚጋልቡ ናቸው ብሎ ያደርጋል። ከኋለኛው ፖሊሲ የሚቀርጹት እና ከዚህ ከ military industry ጋር ግንኙነት ያላቸው በተለያየ ቦታ ላይ በጥቅም የተሳሰሩ oligarch ኦች ናቸው ይላቸዋል። ገብቷል። ይሄን አይነት ግንኙነት የአሜሪካንን ጥቅምና geopolitical interest የጠለፈ፣ hijack ያደረገ የ oligarchy ዎች interest ሊሆን ይችላል ኢትዮጵያ ላይ በዚህ መልኩ ጸረ የሆነ አቋም ይዞ እንዲነሳ ያደረገው የሚል ግምት ነው የነበረኝ። እና አሁን ፍራቻዬ እንግዲህ እንደምታውቀው ኢትዮጵያ በክርስትናው የኦርቶዶክስ ክርስትና ብቻ ሳይሆን ካቶሊኩም በል ፕሮቴስታንቱም በል እንዲሁም ደግሞ ኢትዮጵያ በእስልምና ደረጃ ያየ እንደሆን ከራሳቸው በነቢዩ መሐመድ የተጠቀሰች ሀገር ነች። የመጀመሪያዎቹ የእስልምና ሐዋርያት ልትላቸው ትችላለህ። እነሱ ከለላ አግኝተው የሄዱባት የቀደሷት ሀገር ነች። በእስልምና እስልምና strict ነው በአኗኗር እንትኑ ወግ ስርዓቱ በጣም እንትን ያለ
መስመር ይዞ በመስመሩ ነው።
አዎ፣ አንድ ተመሳሳይ ነው በዚህ ጉዳይ ላይ። ስለዚህ ኢትዮጵያ እንደዚህ አይነት ሀገር ነች እና እነዚህ አሁን LGBT ምናምን የምትላቸው rights ለኢትዮጵያ አስቸጋሪ ናቸው። ገብተዋል። ስለዚህ ምንድን ነው አውሮፓ ህብረትንና አሜሪካንን አጣምሮ በየቦታው በኃይልና በፕሮፓጋንዳ ይሄ corporate ሚዲያውን አስተባብሮ ኢትዮጵያ ላይ እንዲህ አይነት ዘመቻ እንዲከፈትባት ምክንያት የሆነው ነገር ምንድን ነው የሚለውን አሁን እንደገና በሌላ መንገድ እንድታስብ ሊያደርግ ይችላል። ምክንያቱም የዩክሬኑ ጦርነት የሃይማኖት ጦርነት ነው ካሉ፣ የራሽያ ኦርቶዶክስ ክርስትና conservative tradition culture፣ ይሄ በተለይ የጋብቻ ቅድስና ላይ የተመሰረተ ስርቶት ገብቷል። እንደዚህ አይነት value ን መጥፋት አለበት የሚል ነገር ከመጣ ምንድን ነው ይሄ ነገር?
አሁን ደግሞ ሩሲያን ስትወስደው ለምሳሌ ከኢትዮጵያ ጋር እንግዲህ የመጨረሻው የዛር ኒኮላስ የሩሲያው ንጉስ መጨረሻው ደረጃ ላይ እንኳን ስንወስደው ብዙ ንዋያተ ቅዱሳን ተለዋውጠው ነበር በዛን ዘመን ማለት እንችላለን። አሁን ደግሞ ስትወስድ ከኢትዮጵያ ጋር የሚያመሳስላቸው ነገር አለ። የሩሲያው ሰራዊት ሲወጣ የጊዮርጊስን ታቦት ይዞ ይወጣል። የኢትዮጵያ ሰራዊት በሚኒሊክ ጊዜ ደግሞ የጊዮርጊስን ታቦት ነው ይዞ የወጣው። እና ሩሲያ እንደ ሀገር ባለፈው ለምሳሌ የሶሻሊዝም ስርዓት ሲያበቃለት ከኢትዮጵያ ጋራ የኦርቶዶክስ ቤተክርስቲያን ተመሳሳይ በመሆኑ በጋራ የሰሯቸውም ነገሮች አሉ። እና ይሄ ነፋስ ኢትዮጵያን ይዞ አይሄድም ወይ?
አሁን ደፍሬ ይሄ ነው ልል አልችልም፣ ግን ስለ ኢትዮጵያ የማውቀው ነገር በክርስቲያኑም ዘንድ ይሁን በእስልምናው ኢትዮጵያ በጣም ወግ ስርዓት ያለው ሕዝብ ነው። ኢትዮጵያ established ያደረገ ሕዝብ ነው። አንዱ ቅኝ ያለመገዛቱ ውጤት ነው። ደጋግሜ ገብቷል። ራሱ የኢትዮጵያ እስልምና የሰላም እስልምና ነው። የሰላም ገብቷል። እና ድሃ ከመሆናችን፣ የሶስተኛው ዓለም ሀገር ከመሆናችን ተነስተን ራሳችንን ካላረክስን በስተቀር፣ ካላሳነስን በስተቀር በእስልምና ላይ የተጫነ የአረብ የበላይነት፣ የአረብን የበላይነት፣ የአረብን culture የሚጭን ነገር ኢትዮጵያ ውስጥ ቦታ የለውም ብዬ ነው የማምነው። ምክንያቱም የኢትዮጵያ እስልምና ሰላም ነው፣ ገብቶሃል። እና ከኢትዮጵያ እስልምና በላይ ማረጋገጫ የለውም። ይሄ እኔ ብዙ አላነበብኩም፣ ግን በዚህ ጉዳይ ላይ ሄደህ ብታናገር ማንኛውም በሚገርም ሁኔታ ይነግረዋል። እዛ ውስጥ ኢትዮጵያ እስልምና ያለው ሚና በእስልምና ምስረታ ውስጥ በእስልምና ትልቅ ነገር ነው። እና ትልቁ ነገር የመጀመሪያዎቹን ሐዋርያት ካዳኞቻቸው ጠብቆ አድኖ መሄድ በሚችሉበት፣ ኮሬሽ ይባላሉ የነቢዩ መሐመድ ወገኖች፣ መሄድ በሚችሉበት ጊዜ ደግሞ በሰላም የሸኘ እና በሰላም ላይ የተመሰረተ፣ ልክ እንደ ክርስትናው ከክርስትና ኢትዮጵያ
ከእስራኤል
ከምንድን ነው?
ኢትዮጵያዊ ጀንደረባ።
አዎ፣ ከሱ ነው የሚጀምረው አይደለም? ቀጥታ ከክርስቶስ ማለት ነው። ማነው? ማርቆስ ነው?
ፊልጶስ።
ፊልጶስ ከጋዛ የምትባል ቦታ ነው። ወደ ይሁዲ ብትሄድ፣ ብዙ ሳትሄድ ከሙሴ ጋር ኢትዮጵያ አብራ ተራምዳለች። ሲጶራ ገብቷል። እንዲህ አይነት የሚገርም ታሪክ ያለው ትልቅ ህዝብ ነው ይሄ። ይህም ትልቅነቱ ነው። አድዋ ላይ እኮ ሲሞቱ ኦሮሞ፣ አማራው፣ ትግሬው ጎን አንድ ላይ ነው የሞቱ። ሙስሊሙ፣ ክርስቲያን እንደዛ ነው የምናየው። ስለዚህ እንደዚህ አይነት አሁን እንግዲህ አሁን በምዕራባውያን በኩል የምንመለከተው በነፃነት አምናለሁ፣ በዲሞክራሲ አምናለሁ። ገብቷል። ነገር ግን ያንን ነገር በዓለም ውስጥ ሁሉ የተቀበለው ዩኒፎርም ለማለት uniformity እኔ አምባገነንነት ነው ብዬ ነው የማስበው። ገብተዋል። ስለዚህ ሀገራት የራሳቸውን እድል ማግኘት አለባቸው። ነፃነትን በህይወታቸው ውስጥ ህይወታቸውን ገብተዋል። በመሰረቱ በሚኖሩት በሚያውቁት የህይወት ዘይቤያቸውን በሚያለመልም መልኩ ነው። ለመለወጥ ዝግጁ መሆን አለ። እንለወጣለን። የምንለወጠው ግን ማንነታችንን ሳናጣ ነው፣ በምንፈልገው ነው።
በምንፈልገው መሰረት።
ስለዚህ ከዚህ እሳቤ ከዚህ አንጻር ተነስቼ በአንድ ወቅት ታስታውስ እንደሆን ኢትዮጵያ ውስጥ የ LGBT ምናምን ስብሰባ ነው የሆነ ኮንፈረንስ የሚባል ነገር መጥቶ ነበር። ራሱ very idea ያንን ጉባኤ ኢትዮጵያ ውስጥ ለማካሄድ ለምን ተፈለገ? ይህንን ለማድረግ የሚፈልግ ኃይል እንኳ ቢኖር እንዴት ነው በወቅቱ ይህንን ለማስተናገድ ኢትዮጵያ ፍላጎት ያሳየችበት ምክንያት የሚል ነበር።
እንዲያውም የምታስታውስ ከሆነ የተወሰኑ ተማሪዎች Even ትምህርት ቤት ውስጥ ማለት ነው። እዚህ ሹራቦቻቸው ላይ color ኡን አድርገውት ነበረ፣ የባንዲራ ነገሩን ማለት ነው። እና እሱ ራሱ ትልቅ ወከባ አስነስቶ ነበር።
በሰማይ ነፍሳቸውን ይማርና አቡነ ጳውሎስ በወቅቱ ጋዜጣዊ መግለጫ ሊያወግዙ ማለት ነው የጠሩት እኮ እሱ እንዲቋረጥ መደረጉን አውቃለሁ። እኔ በዚህ ውስጥ በደንብ ታስታውስ እንደሆነ ቴዎድሮስ አድሃኖም ነበሩ በአብዛኛው በሚዲያ ላይ በዛን ወቅት የነበሩት።
በደንብ አስታውሳለሁ።
አሁን የዓለም ጤና ድርጅት ጠቅላይ አዎ ናቸው።
ይመሩት የነበረው። ዳይሬክተር።
እና ምንድን ነው እሱ ምንድን ነው የሚለው እንድታስብ ያደርግሃል። ለምንድን ነው አሜሪካ እና አውሮፓ ህብረት እንደዚህ አይነት ጸረ ኢትዮጵያ ገብቶሃል የሆነ አቋም ይዘው ብዙ ህዝብ እያለቀ ነው በዚህ ውጊያ ኢትዮጵያ ውስጥ ነው። ምንድን ነው እሱ የሚለውን ጥያቄ ስታየው ምክንያቱን ስትፈልግ አሁን ይሄ ታከር ካርልሰን በሚባለው ፕሮግራም ላይ ያየሁት ነገር እና ከራሽያ ኦርቶዶክስ ክርስትና conservative culture ጋር የተፈጠረ ጦርነት ነው የሚል ነገር ስታይ ትደነግጣለህ። እንደ ምን ማለት ነው ወደሚል የሚያመራምር ነገር አለና በነገራችን ላይ ድህነት ሰብዕናህን፣ ገንዘብ ሰብዕናህን፣ ማንነትህን ረግጠህና ጨፍልቀህ የምታገኘው ገንዘብ ሁለት step አያስኬድም። ሰው አይደለም። ብዙ ጊዜ አይተህ እንደሆነ ምዕራባውያን የሚጠቀሙባቸው የሲአይኤም አባል የሚያደርጓቸው በአጠቃላይ ምዕራባውያን የሚጠቀሙባቸው so-called ምሁራን ፖለቲካ የሚያስቀምጧቸው አሉ። ይሾመዋል ከፍ እነዚህ አይነት ሰዎች personality ያቸውን ስትመለከት በጣም ድረወጥና ስር የለሽ ናቸው። ሲበዛ ጠጪዎች፣ ዝሙተኞች፣ ቀሊል ቀሊል ስልህ አይሰማቸውም። እንደ የ serial killer ስነልቦና ነው ያላቸው። ማንም ሰብአዊ የሆነ ሰው ገብቷል። የፈለገ የኔን ጥቅም የሚያረጋግጥልኝ ይሁን እንጂ ከዚህ ጥቅም ጋር በተገናኘ ከዚህ ይሄ የሁለት የሶስት የአራት ሰዎችን ህይወት ሞት ግን በጸጋ እንድቀበል የሚያደርገኝ ከሆነ I don't deal that። አባባል ገብቷል። ይሄ ሰው መሆኔ ነው። ገብተዋል። መራቀቅም መራጠጥም አይደለም። የዕውሩን አህያ ታሪክ ስናገር ገብተዋል። የሰው ልጅ ስታቲስቲክስ አይደለም። ለአንድ ሰው ማዘን፣ ለአንድ ሰው ህይወት መጨነቅ የማትችል ከሆነ ለአስሮች፣ ለመቶዎች፣ ለሺዎች፣ ለሚሊዮኖች አትጨነቅም።
አትጨነቅም። አዎ።
እና ስሟን የማልጠቅሳት እና ሁል ቀን ትልቅ ወንበር ላይ የምትቀመጥ አንድ ሴት ኢትዮጵያዊት ውጭ ሀገር ነው አሁን ያለችው። ስለ Marshall Plan አውርታ ነበረ። በጣም ነው የሚዘገንነኝ። ያ Marshall Plan ኢትዮጵያን አንድ የሽግግር መንግስት አዲስ አበባ ላይ ተቋቁሞ ማለት ነው እያንዳንዱ ክልል ሀገር ነኝ እያለ እንዲገነጠል የሚያደርግ ነው። ያንን መገንጠል እውቅና እየሰጠ ኢትዮጵያን የብዙ ሀገራት በዚህ መንገድ ለመበታተን የታቀደ ነበር። እኔ አሁን የሚያቅድ ይቁም የማውቀው ነገር የለም ነበረ። እና ዋናው ዓላማው ምንድን ነው? አሁን ያ ነገር ተሳክቶ በጦርነቱ አሁን መንግስት ተገርስሶ ምናምን የሆነ የሽግግር መንግስት ተቋቁሞ የሚል አስበው ያን ጊዜ ይሄውን በሚሆንበት ጊዜ ልክ አሜሪካ አውሮፓውያን ከሁለተኛ ዓለም ጦርነት በኋላ ደቀዋል እና በኢኮኖሚ እንዲያገግሙ ያደረገችው ማርሻል የአሜሪካ whoever ማርሻል በሱ ስም Marshall Plan ተዘጋጅቶ ነው ከዛ እንዲወጡ የተደረገው። እና በዛ መንገድ እንግዲህ ይሄ ዶላር እኛ ላይ ሊደፋ ማለት ነው። አባባሌ ገብቶሃል። አሁን የተነፈግነው ዶላር ማለት ነው።
ገንዘብ አዎ።
ለጨርቃጨርቅ ኢንዱስትሪ እንኳ የሰጠችውን ይሄ ያለ ቀረጥ የሚለውን እንትን ብለዋለች።
አዎ።
የሚጎዳው ድሃውን ህዝብ ለፍቶ መሆኑን እየታወቀ እሱ ላይ ማዕቀብ የጣለች።
ደሞዝ ጠብቆ የሚኖረውን።
ያን ጊዜ ግን ዲሞክራሲ መጣ በሚል እውቅና ያ ሊደፋ ነው። ያ ገንዘብ ሲመጣ ይቺ ያልኩ ሴትም አንድ ቦታ ላይ የምትይዝ ምንድን ነው የምታደርገው? ቁጭ ብላ እንደሆነ 24 ሰዓት ጠጣለች።
አዎ።
ገብቶሃል? ዛሬ ከዚህ ጋር ብትፈልግ ከዛ ጋር ተኛለች። ምንም really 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 በጣም ወደ ላይ ገብተህ ስታየው ጋዜጠኛ ለሚሰጥ አንዱ አቅም ይሄ ነው። በጣም ብዙ ቀሊል ሰዎች፣ በጣም አደገኛ የሆኑ ሰዎች እና ብዙ ጊዜ በዚህ በምዕራቡ እንትን ውስጥ ቁልፍ ቦታ ላይ እንትን የሚያስቀምጧቸው እንደነዚህ አይነት ሰዎች ነው። ገባ ማለት ለሌላ ህልውና የማያስብ ገብቶሃል። ሰብአዊ እንትኑ ምንድን ነው ሰብአዊ compassion እና ደግሞ ከራሱ ባለፈ ሌላውን ሰው ለማለት የማይችል ሰው ለእኔ በጣም አደገኛ ሰው ገብቶሃል።
በጣም።
ምንም ነገር ምንም ምክንያት አድርገህ ምንም አይነት ምድራዊ ምክንያት ሌላው ቀርቶ እንስሳ ነው ብለህ እንኳ አትችልም።
በግ አርደን ስንበላ ወይ ነው እንበላለን፣ ሆዳችን ይበልጥብናል። እንዴት ግን እያፈርን ነው ብዬ ነው፣ እየዘገነነን ነው ብዬ ነው የምናደርገው። ወይም አሁን ብዙ ሰዎች ሲታረድ ማየት የማይፈልጉ አሉ። ገብተዋል። Painful የሆነ የሌላ ሰው pain ይሰማሃል። ይሄ የማይሰማቸው ሰዎች ናቸው ብዙዎቹ። እና ለምንድን ነው ኢትዮጵያ በዚህ መንገድ ኢላማ ያደረጓት? ምን አይነት ጦርነት ነው የገጠመን? የኢትዮጵያ ሕዝብስ እንዴት ነው መንቃት ያለበት? እንዴት ነው ይህን ነገር ማየት ያለበት?
ግን አለም በጣም ከባድ ነው የሚመስለኝ። ምክንያቱም አሁን ሁላችንም የአካባቢያችን የማህበረሰባችን ውጤት ነን። ስለዚህ እኛ ካለንበት ካደግንበት ከማህበረሰባችን ውጪ መኖር መተንፈስ የምንችልም አይመስለኝም። እያንዳንዱ ሀገር ልክ እንደዛ ነው ማለት ነው። አሁን ለምሳሌ አሜሪካ congressman ኑ ይሄንን ሲል ሩሲያ እንደ ሩሲያ ነው ወይ ብቻዋን የምትቆመው? አሁን የበለጠ ይሄ ነገር እየተበተነ አሁን ለምሳሌ ሶስቱ የመስቀል ጦርነቶችን ውሰደው፣ ሁለተኛው ዓለም ጦርነትን ውሰደው። አሁን ይሄ ሶስተኛው ዓለም ጦርነት በገሃድ፣ ያውም በገሃድ መግባት ብቻ እኮ አይደለም፣ ወደ እምነት ስታመጣው ሁሉም ለመሞት ዝግጁ ይሆናል። አሁን እያንዳንዱ ሩሲያዊ ለምሳሌ ለመሞት ዝግጁ ይሆናል። ምክንያቱም እምነቱን፣ ባህሉን፣ ማንነቱን፣ ክብሩን ስለሆነ የምትነካበት ማለት ነው። ተመሳሳይ እምነት ደግሞ ያላቸው ሰዎች ከእሱ ጎን አይቆሙም ወይ?
እነሱ በዚህ በኩል የሚያካሂዱት ያው የሃይማኖት ነው። ይህንንም ሲያደርጉ resistance ነው። በሌላ አነጋገር የምዕራቡን ዓለም value ዓለም አቀፋዊ value ማድረግ ይፈልጋሉ። ዓለም በሙሉ በዓለም ውስጥ uniformity ይፈልጋሉ ማለት ነው። ሁሉም ነገር በእነሱ አምሳል የተፈጠረ እንዲሆን ያደርጋል። ይሄን ለማድረግ የሚጠቀሙባቸው መንገድ አንዱ መጠንቀቅ ያለብን ለምሳሌ ምንድን ነው ሩሲያን አሁን ቢሳካላቸው የሚያደርጉት፣ ቢሳካላቸው ምንድን ነው ቭላዲሚር ፑቲን የሚለው ነው። ቭላዲሚር ፑቲን የሚለው okay ሶቪየት ህብረትን ለመመለስ ማሰብ ደደብነት ነው ይላል፣ ወይም brain የጭንቅላት አለመኖር ነው ይላል። እና ሩሲያ ላይ ግን ዝም ካል ሩሲያን እንደ ሶቪየት ህብረት ለመበታተን ነው የሚፈልጉት። የመጀመሪያ መሳሪያቸው ምንድን ነው? እንዴት ነው eradicate የሚያደርጉት? እንዴት ነው ሩሲያን የሚያጠፉት ብለህ ስትል ሩሲያ በጣም ሰፊ ሀገር ናት። በውስጧ ብዙ culture ኦች ይዛለች። ገብቶሃል? ኢትዮጵያ ራሽያ የኦርቶዶክስ ሀገር ብቻ ነች። ገብቶሃል? ራሽያ ውስጥ ካቶሊኮችም አሉ። ራሽያ ውስጥ ፕሮቴስታንቶችም አሉ። ራሽያ ውስጥ ሙስሊሞች አሉ። የብዙ እንትኖች ነች። እነዚህ ሁሉ ተስማምተው የሚኖርባት ሀገር ነች። ምንድን ነው የሚያደርጉት? ሀገሪቷን ይከፋፍሏታል፣ ይሰባብሯታል ማለት ነው። ከውስጧ ብዙ ሀገሮች እንዲወጡ ያደርጋሉ ማለት ነው። አሁን ከዚህ ጋር የዛን ሀገር አቅም ታሳጠዋለህ። ለምንድን ነው ሁል ቀን የምዕራባውያን ዲሞክራሲ ወደ ሌሎች ሀገር በሚሄድበት ጊዜ ባህሪው አማጽያንን የተቃውሞ ድምፆችን ደግፎ የመነሳትና እንደ ሀገር የመሰባበርን ዓላማ የሚደግፈው ለምንድን ነው? ለምንድን ነው ዲሞክራሲን 24 ሰዓት የሚሰበክባት ዩናይትድ ስቴትስ አሜሪካ? ለምሳሌ የቴክሳስ ኢኮኖሚ የሩሲያን ኢኮኖሚ ይበልጣል ይለዋል። ለምንድን ነው ቴክሳሶች ራሳቸውን ለመሆን የማይፈልጉት? Why? ለምንድን ነው ይሄ ዘላለማዊ empire ሆኖ ያለው ትላለህ። ይሄ ዲሞክራሲ ግን ሌላ ሀገር apply ስታደርገው ግን break up ነው እንትን የሚለው። እና ስታየው ዞሮ ዞሮ የጥቅም የ interest ፍላጎትን ዓለምን የመቆጣጠር ፍላጎት መሆኑን ታያለህ። እና እኔ personally ደንግጫለሁ። እና ብዙ ሰው ይሄን ፕሮግራም እንዲሰማ እፈልጋለሁ። ገብቶ ይሄ ካርልሰን ያቀረበውን ፕሮግራም ቢሰማው ደስ ይለኛል። እና ይሄ ነው ለጊዜው ማንም ሰው የሚሆን ይሄ ዩክሬን ውስጥ እየተደረገ ያለውን ጦርነት እሱ ጂሃድ ነው ማለት፣ ጂሃድ ማለት እንግዲህ የሃይማኖት ጦርነት እንደማለት ነው። እና እንደዛ አይነት ነው፣ religious war ነው ዩክሬንን ተጠቅመው። Of course ዩክሬን እኮ የሚገርም ነገር አሁን እነ ዘለንስኪ ይሄ በተለይ ምዕራብ ዩክሬን የሚባሉት ቋንቋቸው ዩክሬን ነው። ያን ቋንቋ ነው የሚናገሩት። እነዚህ ምስራቆች አሁን ሩሲያ ያለችበት ደግሞ የዩክሬን ቋንቋ የሚነገራሉ። ራሽያን እኩል ይጠቀማሉ። እንደገና ደግሞ ራሽያውያን ወደ 8 ሚሊዮን ራሽያውያን አሉ። ገብተዋል።
አሁን እነዚህ በተለይ ምዕራብ ዩክሬን ያሉት ወደ ምዕራቦቹ ልቦና የሄዱ ናቸው። ዩክሬን ኪቭ ሩስ ተብሎ ከሞስኮ በፊት እቺ መጀመሪያ የስላቭ ህዝቦች center ኡ ኪየቭ ሩስ እቺ የአሁኗ ኪየቭ ነበረች። ሞስኮ በኋላ የመጣ ነው እና ኦርቶዶክስ ክርስትናንም የተቀበሉት በ700 እና በ800 ዓመተ ምህረት መካከል ኪቭ ሩስ ውስጥ ነው። ቤላሩስ፣ ሩሲያ፣ ዩክሬን፣ ቤላሩስ ህዝቦች ምንጫቸው እዛ እንትን ነው። እነዚህ አንድ ነው። ሃይማኖታቸው፣ ባህላቸው በጣም አንድ ነው። ነገር ግን አሁን ስታይ ዩክሬንን በምዕራባውያን ጥላ ስር አስገብተዋታል። አየህ፣ ሩሲያ ያለ ዩክሬንና ቤላሩስ እጣ ፈንታው በጣም እንትን ነው። አሁን black and white የተደረገው ዩክሬን ያለ ዩክሬን ሩሲያ በጣም በጣም የተዳከመች ሀገር ነው የምትሆነው። እጅግ በጣም በታሪካቸውም እዛ ኪቭ ሩስ ላይ ነው የተመሰረተው። ገብተዋል። በሶቪየት empire ጊዜም ዩክሬን አብዛኛውን ምርት የእርሻ ምርት አቅራቢ ነበረች። የ military industry ትልቅ ምንጭ ነበረች። Even የ nuclear power የነበረች ሀገር ነች። ስለዚህ አሁን በሁለቱ መካከል የማይታረቅ ደመኛነት መፍጠር ዋነኛው ነው። ይሄ በተግባር ሆኗል። ገብተዋል። ስለዚህ አሁን ራሽያ ላይ የሚካሄደው ቅድም ያልኩ ሃይማኖታዊ ጦርነት ያለው እንትን መነሻው ቦታው ጦር ሜዳ አድርገዋታል። በጣም መሰረታዊ እንትን ባላቸው እንትኖች እና እዚህ ውስጥ ነው የህልውና ጦርነት ነው የምነግርህ። የኒውክሌር ጦርነት በዚሁ ገፍቶ ከሄደና ሌላ ሶስተኛ ወገን መላ የማይፈልግለት ከሆነ እስከ ኒውክሌር የሚያስኬድ ነው የምልህ ብለን የሚያስፈራን ምክንያት ያ ነው እና በዚህ መንገድ ለሰኮንድ አስቤው አላውቅም። ነገር ግን ማንም ሰው ልብ ሊለው የሚገባው የዩናይትድ ስቴትስ አሜሪካ የምክር ቤት አባል የሜሪላንድ congressman ጄሚ ራስኪን የሚባሉ እንደራሴ ሩሲያ የኦርቶዶክስ ክርስትና conservative tradition ያላት ሀገር ስለሆነች just because of this እና ለምን የሚለውን ስናይ ቭላዲሚር ፑቲን ይህን LGBT rights የሚባል ነገር አልቀበልም፣ ዲሞክራሲ በራሽያ የማንነት ላይ በተዋሃደ ያንን በተቀበለ መንገድ ነው የሚለውን ተቃርኖ እንዲህ አይነት ተጨማሪ ከዚህ በፊት ያላየነው አይነት የጦርነት ዓላማ እንዳለ ነው የሰማነው።
ዓለም እንግዲህ በጣም አሪፍ አድርገህ ነው ያብራራኸው። እኔም በአብራራኸው መጠን በጣም ነው የተደሰትኩት። ዓለም እንግዲህ እንዲህ ናት። ፖለቲከኞች አንድ አጀንዳ ይዘው አይመጡም። ሁለት ወይ ሶስት ከዛም በላይ አጀንዳዎች ይዘው ይመጣሉ። ከፊት ለፊት የምናየው አጀንዳ ሁላችንም ልናየው የምንችለው ነው። ሁልጊዜ አደገኛ አጀንዳ የምንለው ከኋላ የተደበቀው አጀንዳ ነው። ምናልባት ዛሬ ዓለም ያነሳው የሩሲያ ጉዳይ ከኋላ ያለው ድብቁ አጀንዳ ነው ብለን እናስብ ይሆን? ሀገራችንን፣ ዓለምን እግዚአብሔር ይጠብቃት። እየሄድንበት ያለው እየመጣው ያለው መቅሰፍት ግን አደገኛ ነው። ይህ ከዓለምነህ እንስማ ፕሮግራማችን ነው። የዛሬ ፕሮግራማችን ይህንን ይመስላል። ትልቅ ጉዳይ ላይ ተወያይተናል። መልካም ምሽት።
አድማጮች፣ አዋዜ ዜናዎችና በተለያዩ ርዕሶች ላይ ያተኮሩ ዝግጅቶችን በስፋት እንዲያቀርብላችሁ የምትፈልጉ ከሆነ አዋዜን በፈቃደኝነት ማገዝ ትችላላችሁ። ከስር ባለው አካውንት አዋዜን ማገዝ ትችላላችሁ የፈለጋችሁ ብቻ። ይህ ከሆነ ያለ ገደብ የያዝነውን ይዘን ቶሎ ቶሎ ብቅ እንድንል ስለሚያስችለን ነው።